የዕለቱ ምስባክ መዝሙር 31 ቁጥር 4። ኃጢአትየ ነገርኩ ወአበሳየ ኀባእኩ ወእቤ አስተዋዲ ርእስየ ኀበ እግዚአብሔር በእንተ ኃጢአትየ ወአንተ ኅድግ ጽልሑቶ ለልብየ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 4 ቁጥር 7። ልባችሁን እልከኛ አታድርጉ ይላል። ሐዋርያው ቅዱስ ጳውሎስ ይህንን መልእክት ለዕብራውያን ሲጽፍ ቀድሞ አባቶቻቸው በእልከኝነት የእግዚአብሔርን ድምፅ ባለመስማታቸው እንደተጎዱ፣ ዛሬም የመዳን ቃል የሆነውን ቃለ ወንጌል ባያምኑ ጉዳት ሊደርስባቸው እንደሚችል በማስታወስ ጽፎላቸዋል። ሐዋርያው በጽሑፉ ወንድሞቼ ሆይ፣ ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ በእናንተ እንዳይኖር ተጠንቀቁ። ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን እርስ በርሳችሁ ተመካከሩ። ዛሬ ድምፁን ስሙ እንጂ ልባችሁን እልከኛ በማድረግ በሙሴ ዘመን እንደሆነው አታድርጉ ይላል። ሐዋርያው በመቀጠል በሙሴ ዘመን የእግዚአብሔር ድምፅ ማርና ወተት የምታፈሰውን አገር እሰጣችኋለሁና ቃሌን ስሙ ቢላቸው እኛ የፈርዖን ማዕድ ትርፍራፊ ናፍቆናልና ወደ ግብፅ እንመለሳለን የሚል እልከኛ ግትር አስተሳሰብ በማምጣታቸው እዚያም እዚህም ሳይደርሱ በምድረ በዳ በመቅሰፍት ረግፈው ቀርተዋል። ይህ ሁሉ የደረሰባቸው አምነው ባለመታዘዛቸው ነው ብሎ ዛሬም እንደነዚያን ጊዜ ሰዎች እልከኛ እንዳይሆኑ ዕብራውያንን በአጽንኦት መክሯቸዋል፣ አስተምሯቸዋል። ከዚህ መልእክት ሶስት ነገሮችን እናያለን፦ አለማመን፣ አለመታዘዝና እልከኝነት። አለማመን፣ እግዚአብሔር እሰጣችኋለሁ ያለውን መልካም ነገር አስቡ ሕዝቡ ከልብ አምኖ አለመቀበልና በተስፋ አለመጠበቅ። አለመታዘዝ፣ ቃሌን ስሙ ሕጌንም ጠብቁ ሲባሉ የእግዚአብሔርን ትእዛዝ አለማክበርና በቸልተኝነት ማየት። እልከኝነት፣ ጭራሽኑ እግዚአብሔር ከዚህ ከግብፅ ውጡ ብሎ በብዙ ኃይልና ተአምራት ካስወጣቸው በኋላ ተመልሰን ወደ ግብፅ እንሄዳለን ማለት እልከኝነት ነበር። እስራኤላውያን እነዚህን ኃጢአቶች ሲፈጽሙ እግዚአብሔር ዝም ብሎ አላያቸውም፣ ሊታገሳቸውም አልቻለም። ቃሌን ባለመስማታችሁ በድላችሁኛልና ወደምሰጣችሁ ምድር አትገቡም፣ ወደምትመኟት ግብፅና የፈርዖን አሽከርነትም አትመለሷትም። በዚህ ባላችሁበት የሲና በረሃ አስከሬናችሁ እንደ ግንድ ተረብርቦ እንደ ሻሽ ተነጥፎ ይቀራል። ወደ ዕረፍቴ እንዳትገቡ ብዬ በራሴ ምያለሁ ብሎ ከባዱ ፍርዱን ፈርዶባቸዋል። በተግባርም ፈጽሞታል። ዘኍልቍ ምዕራፍ 14 ቁጥር 2፣ መዝሙረ ዳዊት 94 ቁጥር 8። ይህ ድርጊት የተፈጸመው በዘመነ ብሉይ በሊቀ ነቢያት ሙሴ መሪነት እስራኤላውያን በእግዚአብሔር ወደ ተሰጠቻቸው ምድር ሊገቡ በተቃረቡበት ጊዜ ነበር። ነገር ግን ባለማመናቸው፣ ባለመታዘዛቸውና በእልከኝነታቸው ምክንያት ርስታቸውን ሳያገኙ በበረሃ ረግፈው ቀርተዋል። በሐዋርያው በቅዱስ ጳውሎስ ዘመን የነበሩ ዕብራውያን ይህን መሰል ስህተት እንደ አባቶቻቸው እንዳይፈጽሙና ክርስትናቸው ከርስታቸው ከመንግሥተ ሰማያት ሳይደርሱ በሲኦል ወድቀው እንዳይቀሩ ይህን ጠቅሶ አስተማራቸው። ይህ ለዕብራውያን የተሰጠ ትምህርት ለእኛ ለክርስቲያኖች ሁሉ ተሰጥቷል። አሁን ቅዱስ ጳውሎስ በዚህ ዘመን ላለን ክርስቲያኖች እያስተማረን እንደሆነ እናስብ። ከዚህ ተነስተን እግዚአብሔር ምን እያለን ነው ብለን እናዳምጥ። ቀጥለን የሚለንን ነገር በትክክል እንስማ። የሐዋርያው ትምህርት አለማመን፣ አለመታዘዝና እልከኝነትን አስወግዱ ነው። መስማትና ማዳመጥ ያለብንም ይህን ነው። ዛሬ ባለማመን፣ ባለመታዘዝና በእልከኝነት ብዙ ሰዎች በመቅሰፍት እየተጎዱ ነው። እግዚአብሔር በቃሉ ሰማያዊ መንግሥቴን እሰጣችኋለሁና አታመንዝሩ ሲል ሰዎች ይህንን ቃል ለመፈጸም እየተቸገሩ ነው። ቃሉን ጥሰው ማመንዘርን መርጠዋል። እስከ አቅመ አዳምና አቅመ ሔዋን በድንግልና በንጽህናና በቅድስና ተጠብቃችሁ ኑሩ። ለጋብቻ ስትደርሱ በሁለቱ ተጋቢዎችና በቤተሰብ ፈቃድ በጸሎት በተክሊልና በቅዱስ ቁርባን ጋብቻችሁን ፈጽሙ። ከጋብቻ በኋላ አንድ ለአንዲት፣ አንዲት ለአንዲት፣ አንዲት ለአንድ ሆናችሁ በመወሰን እስከ ዕለተ ሞት ኑሩ ለሚለው የእግዚአብሔር ቃል ታዛዥ ሆኖ የሚገኘው አነስተኛ ነው። በተለይም በዚህ በእኛ ዘመን ወጣቱን የሚፈታተኑ ብዙ ችግሮች አሉ። ከእነዚህም ውስጥ በመጠጥ እንዲሁም በአደንዛዥ እጽ መጠቃት የብዙዎች ችግር ነው። ከመጠን ያለፈ መጠጥና ማንኛውም አደንዛዥ እጽ ለምሳሌ ሲጋራ፣ ጫት፣ ሱረት፣ ካናቢስ፣ ኮኬይን ሰውን በአካላዊም ሆነ በማህበራዊ ብሎም መንፈሳዊ ሕይወት ላይ ከፍተኛ ተጽዕኖ ያሳድራሉ። ብዙ ጊዜ ትምህርትና ስልጠና ይሰጣል። ብዙ ጊዜ ግን ልብን እልከኛ በማድረግ ምክርና ትምህርትን አለመስማት ይታያል። የእነዚህ አደንዛዥ እጽ እና አደገኛ መጠጥ መዘዙ በራስ ላይ፣ በማህበረሰብ ብሎም በሀገር ላይ ከፍተኛ ጉዳት ማሳደሩ ተገንዝበን ሰውነታችንን ለእግዚአብሔር ማደሪያ መሆኑን ተገንዝበን ልብን ለምክርና ለእግዚአብሔር ቃል ታዛዥ መሆን ያስፈልጋል። ስለዚህ አለማመንን፣ አለመታዘዝንና እልከኝነትን አስወግደን እሺ ወደሚለው ቃሉ ተመልሰን እንደ ቃሉ ከሱስ ለመለየት እንወስን። ቃሌን የሚሰማ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ተብሏልና። በሰማነው ቃል ይባርከን፣ ይቆየን።